ሱረቱል ካፊሩን። አልካፊሩን መክየቱን። ወደ ነብዩ ሰለላሁ ዐለይሂ ወሰለም የተወሰኑ የመካ ሹማምንት መጡና እስኪ አንጣላ፣ እንደማመጥ፣ እንደራደር አሉ። እንዴት? በአንድ አመት የእኛን አማልክት አምልክ፣ ላት፣ መናት፣ ሁበል፣ ዑዛ። በሚቀጥለው አመት ደግሞ ያንተን አምላክ አላህ የምትለውን እናመልካለን፣ እኝን እንተዋቸዋለን። በየተራ አምልኮ ስናከፋፍል ሲሉ ያዋጣል? ሰማዩን የፈጠረው ማን ነው? አላህ። ምድሩን የፈጠረው አላህ። ጣዖታቱ የተሰሩበትን ድንጋይ እንኳን ያስገኘው አላህ ነው። ስለዚህ ማንን ነው ከማን ጋር ማሰለፍ? እንዲህ ብለው ቢሉ ይሄ ወላ እና በራ ይባላል። ወዱ ለው ቱድሂኑ ፈዩድሂኑን፣ ነገርን ብታለዝብ እነሱም ቢያለዝቡ ተመኙ ይሆናል። የነሱ ፍጹም ባጥል ነው፣ አይሆንም። ስለዚህ አንድ ሰው አልሰማ አልመለስ አልገሰጽ ካለ ቁል ያ ቀውም اعملوا على መካነቲኩም፣ ባላችሁበት ሁኔታ ቀጥሉበት፣ ኢኒ ዓሚል እኔም እሰራለሁ፣ ከዛ ታውቃላችሁ ታያላችሁ። እንዲህ ነው የሚባለው። ቁል ኩሉ ያዕመሉ على ሻኪለቲሂ على حالته፣ ከዛም ፍርዱ የአላህ ነው። ቁል ያ አዩሃል ካፊሩን ብለህ በላቸው እናንተ ከሃዲያን ወይ ላ አዕቡዱን አላመልክም ማ ተዕቡዱን እናንተ የምታመልኩትን አካላት አላመልክም እኔ፣ ወላ አንቱም እናንተም በዚህ አቋማችሁ ዓቢዱነ አምላኪዎች አይደላችሁም። ወላ አንቱም ዓቢዱነ ማ አዕቡድ በዚህ አቋማችሁ እኔ እያመለኩት ያለውን አላህ አምላኪዎች አይደላችሁም። አላህን አምላኪዎች ተብላችሁ አትሰየሙም። በኢኽላስ ሙኽሊሲነ ለሁ ዲን አላህን ካላመለካችሁ። ወላ አና እኔም አይደለሁም ዓቢዱን ለወደፊት ማለት ነው። እኔ አይደለሁም ዓቢዱን አምላኪ አይደለሁም ማዕበቱም እናንተ እስከዛሬ ያመለካችሁትን አምላኪ አይደለሁም። ወላ አንቱም ዓቢዱነ ማ አዕቡድ በዚህ አቋማችሁ አንድ አመት ለአማልክት አንድ አመት ለአላህ አምልኮት ይሁን በማለታችሁ ወላ አንቱም ዓቢዱነ ማ አዕቡድ እኔም ማመልከውን አላህን አምላኪዎች አይደላችሁም። ስለዚህ አልመጣም ወደ ተውሂድ ካላችሁ፣ አልመጣም ወደ አላህ እምነት ካላችሁ ለኩም ዲኑኩም ለእናንተ እምነታችሁ ይቆይላችሁ፣ ወሊየዲን ወሊየዲኒ ለኔም እምነቴ ይቆይልኝ። ይሄ መክይ ነው። አያችሁ፣ አህለል ኪታብ ከሆነ ምርጫው ወደ እስልምና መጠራት፣ እምቢ ካሉ ጂዚያ ሐታ ይዑጡል ጂዝየተ አን የዲን ወሁም ሳጊሩን የታነሱ ሆነው ግብርን ይከፍላሉ፣ ካልሆነ ጦርነት ነው። እነኚህ ሙሽሪኮች ግን አላህ በፈጠረው ምድር በዘረጋው ሰማይ ከድንጋይ ተጠርቦ የተሰሩ ከእንጨት ተቀርጸው የተሰሩ በእጅ የተጠፈጠፉ አማልክትን እያመለኩ ብለውም እየቸበቸቡ ሰዎችን ሊያሞኙ እድል አልተሰጠም። ለዚህ በአያት ሰይፍ በእነ ሱረቱ ተውባ እነኚህ መንሱኽ ሆነዋል ማለት ነው። ከዛ በኋላ ኢመ الاسلام ወእመ ሰይፍ ሆነ ማለት ነው። ሱረቱ ነስር። ሱረቱ ነስር የነብዩን ሰለላሁ ዐለይሂ ወሰለም ሪሳላ መልእክት ማብቃት መጠናቀቅን ትጠቁማለች። አነስር ማለት ድል ነው። አላህ ይሄ በመጣ ጊዜ እንዲህ ስታይ መልእክትን አጠናቀሃልና በእስትግፋር ዝጋው ብሎ ያስተላለፈበት ነው። አብዱላህ ኢብኑ አባስ እንዲሁ ይላሉ። ዑመር ኢብኑ ኸጣብም ይህንኑ ይደግፋሉ። ኢዛ ጃአ ነስሩላህ የአላህ እገዛ በመጣ ጊዜ ወልፈትሑ ድልም ፈትሑ መካ፣ ወረአይተ الناس ሰዎችንም ያየህ ጊዜ የድኹሉነ ፊ ዲኒላህ ወደ አላህ እምነት ወደ ኢስላም ሲገቡ አፍዋጀን በቡድን በቡድን የተከፋፈሉ ሆነው ያኔ ያንተ ተልእኮ ተገባዷልና ፈሰቢሕ ቢሐምዲ ረቢክ ጌታህን ከማመስገን ጋር አጥራው፣ ወስተግፍርሁ ምህረትንም ጠይቀው፣ ኢነሁ ካነ ተዋባ እሱ ተዋባ ታራቂ ጸጸትን ተቀባይ ነውና። ከዚህ ጊዜ ጀምሮ ሱብሃነከ አላሁመ ወቢሐምዲክ አሽሃዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ከማለት አልተወገዱም ነቢ ሰለላሁ ዐለይሂ ወሰለም ይላሉ እናታችን አይሻ ረዲየላሁ ዐንሃ። ሱረቱል መሰድ። አልመሰድ ማለት የዛፍ ልጣጭ ነው፣ ልጫ። በተለይ ግራር የበረሃ ዛፍ ማገዶ ይቋጠርበታል፣ ግመሎች ላይ ጭነት ይታሰርበታል። ተገምዶም ያ ተገምዶም ግመሎች ይጎተቱበታል። አልመሰድ ይባላል። ሱረቱል መሰድ ሰበብ አለው። ነብዩ ሰለላሁ ዐለይሂ ወሰለም ሰፋ ላይ ሆነው ወአንዚር አሺረተከ አልአቅረቢን ቅርብ ዘመዶችህን አስጠንቅቅ የሚል ትዕዛዝ በመጣላቸው ጊዜ ዋ ሰባሃ አሉ፣ ዋ ንጋት ያሉ። ከዛ በኋላ የተገኘ በአካል መገኘት የቻለ ተገኘ፣ ያልቻለም መልእክተኛ ላከ። ከዛ በኋላ ሰዎች ሆይ እኔ አሁን ከዚህ ተራራ በስተጀርባ ጠላት ተዘጋጅቷል ሊወራችሁ ብዬ ብላችሁ ትቀበሉኛላችሁን? አዎ። አንተ ዋሽተህ መች እናውቅሃለን? በል እንቀበልሃለን አሉ። እንግዲያውስ እኔ በዚህ ጣዖት አምላኪነታችሁ ከአላህ በኩል የከበደ ቅጣት ሳይመጣባችሁ በፊት ከአላህ በኩል የተላኩ መልእክተኛ አስጠንቃቂያችሁ ነኝ ብለው ሲሉ አጎታቸው አብዱል ዑዛ ኢብኑ አብዱል ሙጠሊብ አቡ ለሀብ የተባለው አሊሃዛ ጀማዕተና ለዚህ ነው የሰበሰብከን፣ ተበለከ ተባ ጥፋ ያጥፋህ አላቸው። ኹዙ አላ የደይ ይሄን ሰው እሰሩት ያዙት፣ ሰዎች ሳይሰባሰቡ በፊት ምንድነው የሚለው ይሄ አለ። አላህ የጠፋኸው አንተ አይደለህም እሱ ነው። ተበት የዳ አቢ ለሀብን የአቡ ለሀብ ሁለት እጆች ጠፉ፣ ወተበ እሱም ጠፋ። ማ አግና አንሁ ከርሱም አላተረፈም አያተርፍምም፣ ማሉሁ የሰበሰበው ገንዘብ፣ ወማ ከሰብ ያፈራቸውም ልጆች፣ ከሰበ ያፈራቸውም ልጆች አይጠቅሙትም። ሰየስላ ናረን እሳትን ይገባል፣ ዛተ ለሀቢን የመቀጣጠል ባልተቤት የሆነችን እሳት ይገባል። ወምራአቱሁ ሚስቱም ኡሙ ጀሚል የተባለችው አልኡመዊያ ሚን በኒ ኡመያ የሆነች ነች። እሷ ደግሞ በነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ የበረሃ ሾህን እያመጣች ታፈሳለች፣ ይሄን ትለቅማለች። እሳቸው ሲወጡ በሌሊት እንዲወጋቸው መርዛማ ሾህን። ወምራአቱሁ ሚስቱም እሳትን ትገባለች። ሐማለተል ሐጠብ ሐል ነው ይሄ እምትነድበትን ሐማለተል ሐጠብ ያንን ማገዶ ተሸካሚ ስትሆን እንደ ዱንያው ማለት ነው። እዛ አላህ ያሸክማታል። ዱንያ ላይ እሳቸውን ለማስወጋት ነው። እዚህ ላይ ደግሞ ልትቃጠልበት። ፊ ጂዲሃ ጂድ ማለት አንገት ነው። በአንገቷ ላይ ይኖራል ሐብሉም ሚን መሰድ ከልጫ ከግራር ከዛፍ ልጫ የሆነ ገመድ እሷ ማገዶቹን ታስርበት የሾህ ማገዶን ታስርበት የነበረው እዛ ላይ ደግሞ አንገቷ ላይ ይደረግና تسحب به في النار እሳት ውስጥ ትጎተትበታለች። والعياذ بالله።